ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በዚህ ባለሁበት ሀገር ትንሽ ብርድ ነው፣ በጣም የብርድ ወቅት ነው እና በጣም ልብስ ለብሳችሁ ነው የምትወጡት። ካፖርትም ኮፍያም የተለያየ ነገር ሽፍንፍን ብላችሁ የምትወጡበት ወቅት ነው እና እቤት መቀመጥ በጣም ስለሚያስጠላ እንወጣለን። Walk ታደርጋላችሁ፣ አንዳንድ ነገሮችን ታያላችሁ፣ በየቦታው የሚታይ ነገር ስለሚኖር እኔም አሁን አንድ ቦታ ቆሜ ነው፣ አንድ ቦታ ሆኜ ያው ቅዝቃዜውን ስለለመድ ነው፣ ያው ስለተላመድ ነው፣ ምንም ችግር የለውም። ልብስ ለባብሳችሁ የግዴታ መውጣት ነው። ስራም ይኖራል፣ ለስራም ትወጣላችሁ፣ ለተለያየ ነገሮች መውጣታችሁ አይቀርም። ብቻ ኃይለኛ ቅዝቃዜ ወቅት ነው። ዛሬ ደግሞ እስቲ ስለማያቸው ለሰዎች እንደው ለሰዎች ስለሚኖሩት ስለ ማዳም ቅመሞች እንደው ስለ አረብ ሀገር ያሉ ሴቶች ባወራ ደስ ይለኛል። ምክንያቱም እኔም ከተወሰነ ዓመታት በፊት በዚያ ነበርኩኝና ብዙን ነገር አውቃለሁኝ። ከብዙ ልጆች ጋር እንገናኝ ነበር፣ አብረን ተከራይተን የምንኖራቸው ጓደኞች ነበሩን። የብዙዎችን ችግር እናቅ ነበር። ከብዙዎች ጋር ደስታውንም ሀዘኑንም አብረን አሳልፈን ነበር በወቅቱ። እና አሁን ደግሞ በተለያየ በ YouTube ሳያቸው በአንዳንድ ነገሮችን ከ YouTube ስሰማም ስለ አረብ ሀገር ስለሚደርስባቸው ነገር ስሰማም ስለሚያደርጉት ነገርም ሳይ በጣም ነው የምወዳቸው። በጣም ያሳዝኑኛል በእውነት በፊቱን ጊዜ ያስታውሱኛል። ደግሞ ስለቀመስኩ ስላየሁትም በዛ ወቅት ስለኖርኩም ከብዙ ልጆች ጋር አገናኝ ስለነበር ሁል ጊዜ እነሱን ሳይ ያስታውሰኛል። አንዳንዴ ቲክቶክ ላይ ሁሉ ሳዳምጣቸው YouTube የሚሰሩትንም ሳያቸው ይገርመኛል በእውነት ለሰው ያላቸው ፍቅር፣ ለዩቱበሮችን እድገት ስለሚፈልጉት በጣም ነው የሚፈልጉት። በጣም ነው መረዳት ያለባቸውን ሰዎች ሁሉ የሚረዱት፣ ከፍ እንዲሉ ሰዎችን ያበረታታሉ። የሚመለከቱትን ለእነሱ የተስማማቸውን ጥሩ ነው ብለው ያሉትን ሰው ይደግፋሉ። ለብዙ ልጆች በጣም እኔም ለምወዳቸው ለምከታተላቸው ልጆች በእውነት ሟቾች ናቸው። በቃ በሚያስፈልጋቸው ነገር ሁሉ ሲረዱ አያለሁኝ። ደስ ይላል ፍቅራቸው፣ መተባበራችሁ ደስ ይላል። ድሮም እኛ ያው በእኛ ጊዜ እንኳን እንደዚህ YouTube እንኳን አልነበረም፣ እንደዚህ አንሰራም። ግን ይሄን ሁሉ ሲያደርጉ እኮ የአረብ ሀገር ሴቶች ደልቷቸው አይደለም። በእውነት የተለያየ አይነት ቤት የሚሰሩ ሰዎች አሉ። ግማሹ ጥሩ ቤት ሊሰራ ይችላል፣ ግማሹ ደግሞ የማይስማማው ቤት ሊሰራ ይችላል። በቃ ለወላጆቻቸውም ለራሳቸውም ሲሉ አንዴ ስለሄዱ መመለስም ደግሞ ስለሚያስጠላ ከሄድሽ በኋላ እንደው ወደዛ ሀገር ከሄዱ በኋላ እንደገና ደግሞ መልሱኝ ማለት መቼ ሳልሰራ ወይም አንድ ሰው ሳይሰራ መመለስን ስለሚያስጠላው በዛው ሊቆዩ ይችላሉ እንጂ የተለያየ ችግር አለባቸው። በእውነት የተለያየ ነገር አለ። ግማሹ ጥሩ ቤቶች ያጋጥሟቸዋል፣ እንደ ወላጅ እንደ እህት የሚያዩዋቸው ቤተሰብ ያዩዋቸዋል። ግማሹን ጠዋት የተነሱ እኮ ማታ መቀመጫ ራሱ የሌላቸው ሰዎች አሉ። ግማሹ እህልም ራሱ ላይበሉ ይችላሉ። እህል ሊቆልፉባቸውም ይችላሉ። እኔ በነበርኩበት ወቅት የምሰማቸው ነገሮች ነው። እኔ በዱባይ ነበርኩኝ። በነበርኩበት ወቅት ብዙ የምሰማቸው፣ ብዙ የምናወራቸው፣ ብዙ ደግሞ ጓደኞቻችን የምናውቃቸው ነበሩ በዛ ወቅትና በጣም ያሳዝናሉ። እንደ ሻማ ቀልጠው ነው ለሰዎች የሚቆረሱት። ግማሾቹ ወላጆቻቸውን እናት አባታቸውን ለመርዳት፣ ወንድሞቻቸው እህቶቻቸውን ለማሳደግ፣ ጥሩ ቦታ ለማድረስ እነሱ ራሳቸውን መስዋዕት አድርገው ለሌሎች የሚኖሩ ናቸው። ደልቷቸው እንዴት ብለው ብሩን ለማግኘት ወር ከወር የሚሰሩትን ስራ እኛ አናቅም። በሌላ ሀገር ያለ ሰው አያውቅም። እንደገና ናፍቆት፣ የቤተሰብ ናፍቆት፣ የእህት የወንድም ናፍቆት፣ የጓደኞች ናፍቆት፣ ግማሾቹ ላይወጡ ይችላሉ፣ ከቤት ላይወጡ ይችላሉ፣ ከሌላ ሰዎች ጋር ላይገናኙ ይችላሉ። አንዳንዶቹ ደግሞ እንደውም ቤተ ክርስቲያን ሁሉ ድረስ የሚያደርሷቸውም አሉ። ቤተ ክርስቲያን ሄደው እስከሚመለሱ ድረስ የሚቀበሏቸው፣ ሂዱ ጓደኞቻችሁ ጋር ተዝናኑ የሚሏቸው፣ እረፍት መውጣት የሚችሉ ደግሞ ልጆች አሉ። ሁሉም አንድ አይነት አይደለም። ግን እኔ አሁን አንዳንድ የምሰማው ነገር እንደው የኔ እህቶች፣ ውድ እህቶቼ፣ በአረብ ሀገር ውስጥ የምትኖሩ ውድ እህቶቼ፣ ማዳም ቅመሞች ራሳችሁን ጠብቁ፣ ለራሳችሁ ኑሩ። ቤተሰብ ግዴታ ነው። ቤተሰቦቻችን መርዳት ሁላችንም ግዴታ አለብን።
የወለዱንን ሰዎች፣ እዚህ ያደረሱንን፣ ለእኛ ዋጋ ከፍለው እዚህ ያደረሱንን ወላጆቻችንን መርዳት ግዴታ ነው። እህት ወንድሞቻችሁንም ከዛም አልፎ ዘመድ የምትረዱ አላችሁ። እህት ወንድሞቻችሁንም መርዳት ግን እስከ መጨረሻው አይደለም። ስንፍናን አታስተምሯቸው። የተወሰነ ነገር እህትና ወንድሞቻቸውን ትረዳላችሁ። ከዛ በኋላ ደግሞ የራሳቸውን ኑሮ እንዲኖሩ ማድረግ ነው። ለቤተሰብ ግን ግዴታ አለባችሁ። ከዛ አልፎ ተርፎ ደግሞ እድሜ ቆሞ አይጠብቅም። ሁልጊዜ ስለ ራሳችሁ አስቡ። እኔ አሁን ያ ሁሉ ነገር አልፎ በዛ ሀገር ነበርኩኝ። አሁን ሌላ ሀገር ነው የምገኘው። የራሴን ህይወት እየኖርኩ ነው። ምክንያቱም እድሜ ቆሞ አይጠብቅም። እንዳሁን እንደምትሰሩበት ወጣትነት ዘመን አይሆንም። ሁሌም ወራት በወራት ሲተካ፣ አመትም አመትን ሲተካ እድሜም ሁሉም ያልፋል እና የራሳችሁን ህይወት እንድታስታውሱ እመክራለሁ። ምክንያቱም በተለይ ደግሞ አንድ ቤት ውስጥ ሆናችሁ የምትሰሩ ሰዎች ብዙም ወጪ ስለማይኖርባችሁ፣ ያው ቤተሰብ ከመርዳት በስተቀር የተለያየ ወጪ ላይኖራችሁ፣ በሰዎቹ ስር የምትኖሩ ከሆነ የተለያየ ወጪ ላይኖርባችሁ ስለሚችል በየወሩ የምታገኙት ገንዘብ ጥሩ እንትን ይፈጥርባችኋል። ገንዘብ ማጠራቀም ስትጀምሩ ቆይ በሚቀጥለው፣ ቆይ በሚቀጥለው፣ ቆይ በሚቀጥለው ስትሉት እንዲሁ ዘመኑ ይሮጥባችኋል እና ቆም ብላችሁ ስለ ራሳችሁ አስቡ። እስከ መቼ ነው ለሰው ብቻ የምትኖሩት? የራሳችሁን ህይወት አስተካክሉ። ላለው የእህትነት ምክሬ ይቆጫችኋል። ሲያልፍ ሁሉ ነገር ይቆጫል። በህይወታችሁ ዘመን እግዚአብሔር የሰጣችሁን እድሜ ተጠቀሙበት ነው የምላችሁ እኔ እና የራሳችሁን ህይወት አስተካክሉ። ምክንያቱም ዛሬ የሚታመን ሰው የለም። ገንዘብም የተለያየ ነገር እሰማለሁኝ። ገንዘብም ልካችሁ በትክክል የሚያስቀምጥላችሁ ሰው አታገኙም። ወይም direct ባንክ ከፍታችሁ እንኳን ከመሄዳችሁ በፊት ወይም በረፍትም ስትሄዱ በየትኛውም መንገድ አድርጋችሁ የራሳችሁን ባንክ ከፍታችሁ direct በራሳችሁ ስም ብታስቀምጡ ይሻላል። ምክንያቱም ዛሬ የሚታመን ሰው ጠፍቷል። እኔ እንጃ ቤተሰብ እኔም እንኳን አሁን አሁን ሰው በከፋበት ዘመን በእኔ ዘመን ቤተሰቦቻቸው ጋር ልከው እንደው 5 ሳንቲም ሳያስቀምጡ የጠበቃቸው በጣም ጭንቅላታቸው የተነካ ሰዎች አጋጥመውኛል። እኔም በገባሁበት በጣም የማውቃቸው የቅርብ ሰዎች ምንም ሳያስቀምጡላቸው እንደገና ደግሞ ድጋሚ እድሜያቸውን እንደው ወደ ትዳር መሄድ ባለባቸው ጊዜ እንደገና ድጋሚ ለስደት የሚዳረጉ ልጆች ነበሩ። ይህንን በቅርበት ስለማቅ ነው። ሌላው ጓደኛ ደግሞ ስትይዙ የወንድ ጓደኛን ደግሞ ማመን፣ አሁን መቼስ በጣም ቴክኖሎጂውም እየተስፋፋ ስለሄደ በኢንተርኔት ምንም ስላለ በተለያየ በዩቱበሮች አማካኝነት ብዙ ነገር ትሰማላችሁ እና እንደው የወንድ ጓደኛ ያዛችሁ ደግሞ ቃል ኪዳን ካላችሁ በትክክል ይጠብቃችሁ። ሲጠብቃችሁ በቃ ለወንድ አትላኩ ገንዘብ። በእውነት ምንም የፈለገው እምነት የፈለገው ነገር ቢኖራችሁ እኔ እንጃ ለወንድ ባትልኩ ገንዘብ። ስትገናኙ ሁሉም ነገር ይደርሳል። በቃ ስትመጡ ብልጦች ሁኑ፣ ለራሳችሁ አስቡ። ሁልጊዜ ለሰው አትኑሩ፣ ራሳችሁን አስቡ። ራሳችሁን ህይወት አስተካክሉ። የሰው ህይወት ብቻ ማስተካከል አይደለም፣ ለራሳችሁ ማንያስ ከእግዚአብሔር ጋር የራሳችሁ ህይወት ይስተካከል። እውነት እግዚአብሔር እድሜ ጤና ይስጣችሁ፣ ቤተሰቦቻችሁንም ይጠብቅላችሁ። ወደ ራሳችሁን ደግሞ እንድታስቡ እግዚአብሔር ይርዳችሁ ነው የምለው። ምክንያቱም የተለያየ ነገር ስሰማ እኔም ስለነበርኩበት አዝናለሁ ስለማስታውሰው። ለወንዶች ገንዘብ አትላኩ። ደግሞ ጓደኛ ካላችሁ ደግሞ ጓደኞቻችሁ የወንድ ጓደኛ ካላችሁ ጓደኛችሁ ኑ ባላችሁ ሰዓት ኑ በቃ አሁን የራሳችሁን ኑሮ እንኑር ነው ባላችሁ ሰዓት እንደ ምንም ሳታጠፉ ጊዜ ሳታጠፉ ወደ አገር ቤት ብትገቡ ጥሩ ነው እና ኑሯችሁን ብትመሰርቱ። ምክንያቱም እኔ እና የባላት ወቅት ባለመምጣት እንደገና ልስራ በቃ እስቲ ቆይ ትንሽ ልስራ ብላ ጊዜ ስትጠብቅ አይ ብሎ የራሱን ህይወት ጀመረና በጣም የተጎዳች ሴት አውቃለሁ። ለወንድም ሰጥታ የተጎዳች ሴት አውቃለሁ። ገንዘቧን ሌላ አግብቶ የጠበቃትንም ሰው አውቃለሁ። የተለያየ ችግርና ለራሳችሁ አስቡበት። በጣም ጭንቅላት ያላችሁ ናቸው። በጣም አስተሳሰባችሁ ጥሩ ነው። እናንተ እንደውም ሰው የምትመክሩ ነው። ግን እኔ አንዳንድ ነገር ከማየው አኳያ ታሳዝኑኛላችሁ። የራሳችሁን እባካችሁን የራሳችሁን ህይወት አስተካክሉ። ለራሳችሁ ኑሩ። ሁሉ ጊዜ ለሰው አትኑሩ። ሰውን አትመኑ። በፈጣሪ ላይ ብቻ ተደገፉ። መታመን ለዘላለም የሚታመን እግዚአብሔር ብቻ ነው እና የራሳችሁን ህይወት አስተካክሉ ነው ምለው ሁል ጊዜ ምክሬ። እና እግዚአብሔር ይርዳችሁ። ባላችሁበት ቦታ ሁሉ እግዚአብሔር ይጠብቃችሁ። ዘመናችሁ ሁሉ የተባረከ ይሁን። ጤናችሁ የተጠበቀ ይሁን። ዘመናችሁ የተጠበቀ ይሁን። ህይወታችሁ የተጠበቀ ይሁን።
በሌላ ጊዜ እንገናኛለን። ሌላ ጊዜ እሰራለሁ ስለ እናንተ። ሰላም ሁኑ። ሰላም።